የሀገራዊ ምክክር ኮሚሽን ኮሚሽነሮች ከአማራ ክልል ከፍተኛ የስራ ኃላፊዎች ጋር በኮሚሽኑ ኃላፊነትና ተግባራት ላይ ዛሬ በባህር ዳር ከተማ ውይይት አድርጓል። የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለ በምክክር መድረኩ ላይ እንዳሉት የሀገርና የሕዝብን አንድነት ማጽናት የሚቻለው የችግሮች መፍቻ አሰራርን በዘላቂነት መዘርጋትና መተግበር ሲቻል ነው። አሰራሩ በየጊዜው ጽንፈኛ አካላት በሚፈጥሩት ግጭት የሚደርሰውን የሰው ሕይወት መጥፋት፣ የሀብትና ንብረት መውደምና ሌሎች ችግሮችን በዘላቂነት ለማስቆም ዋና መፍትሄ መሆን አለበት ነው ያሉት። ርዕሰ መስተዳድሩ እንዳሉት የፖለቲካ ፓርቲዎች፣ ሲቪል ድርጅቶች፣ ህብረተሰቡ፣ ወጣቶች፣ ሴቶችና ሌሎችም የህብረተሰብ ክፍሎች ምክክሩ በስኬት እንዲጠናቀቅ ዝግጁ መሆን ያስፈልጋል።
ካለፈው ስህተት ካልተማርን መቼ እንማራለን? ካለፈው ስህተታችን እንማር፣ ያ ስህተት እንዳይደገም እናድርግ ነው። ሁሉም ነገር በጉልበት እንደማይጨረስ ከታሪካችን መማር እንችላለን፣ ከሌሎች ሳይሆን ከታሪካችን መማር እንችላለን። እና ከዚህ አንጻር ያን እንድንማርበት ምቹ ሁኔታ የሚፈጥሩ ናቸው ብዬ አስባለሁ። ስለዚህ ለዚህ የሚያስፈልገው ምንድነው? ዝግጁነት ያስፈልጋል። በሁሉ ፓርቲዎች፣ ሲቪክ ድርጅት፣ መላ ህብረተሰቡ፣ ወጣቱ፣ ሴቱ፣ ልሂቃኑ ለመወያየት እና ውይይቱ ደግሞ ፍሬ አልባ ሳይሆን መግባባት ለመድረስ በሚያስችል መንገድ መዘጋጀት አለበት።
ኮሚሽኑ በሚያካሄደው እንቅስቃሴ ሁሉ የክልሉ መንግስትና በስሩ የሚገኙ መንግስታዊ ተቋማት አስፈላጊውን ትብብርና ድጋፍ እንደሚያደርጉ ዶክተር ይልቃል አረጋግጠዋል። በኢትዮጵያ ውይይትና ሽምግልናና እርቅ ከጥንት ጀምሮ የመጡ የታሪክ እሴቶች ናቸው ያሉት የሀገራዊ ምክክር ኮሚሽኑ ሰብሳቢ ፕሮፌሰር መስፍን አርአያ አንዳንድ ጊዜ ሀገራዊ እሴቶችን ከሀገራዊ ምክክሩ ጋር የመደባለቅ ሁኔታዎች እንደሚስተዋሉ ነው የጠቀሱት። የኮሚሽኑ ዋና ዓላማም በሀገሪቱ ዋና ዋና ጉዳዮች ላይ የሚስተዋሉ ተቃርኖችን በማጥበብ አንድነትን ለማጽናት ያለመ መሆኑን አስረድተዋል። የውይይቱ ጽንሰ ሀሳብ እስከታች ድረስ በማስረጽ ከድርድር፣ ከሽምግልናና ከማስታረቅ ያለውን ልዩነት በማስገንዘብ በአዋጅ የተሰጡትን ተግባራት ለማሳካት በትኩረት እንደሚሰራም ነው ያስገነዘቡት።
ውይይት ቅድም እንዳልኩት ምንድን ነው ጽንሰ ሀሳቡ የሚለውን ታች ድረስ ማስረጽ አለብን። እዚህ ስንነጋገር አንዳንዴ ውይይትን ከድርድር ጋር፣ ከሽምግልና ጋር፣ ከማስታረቅ ጋር የምንደባልቅበት ጊዜ አለ። ይሄ እንግዲህ ምንድነው የሆነው? በትክክል አዋጁ ቆጥሮ 12 ተግባራትን ሰጥቶናል ለኛ። 13ኛው እንደ አስፈላጊነቱ ማስገባት ትችላላችሁ ብሎናል። ስለዚህ ከ12ቱ ተግባራት ዋና ዋናዎቹ አካታች አካታች ይላል። አካታች ማንንም ወደ ኋላ ሳትተዉ አጀንዳውን አምጥታችሁ አጀንዳው ተወያይቶበት እስከ መግባባት ድረስ መደረስ ይኖርበታል።
ከአማራ ክልል ከፍተኛ አመራሮች ጋር የተካሄደው ውይይት ስጋቶችን በማንጸባረቅና መደረግ ያለባቸውን ጉዳዮች በማመላከት ለምክክሩ ስኬት አስፈላጊውን ግብዓት የተገኘበት መሆኑንም ፕሮፌሰር መስፍን አብራርተዋል። በምክትል ርዕሰ መስተዳድር ማዕረግ የክልሉ የኢኮኖሚ ክላስተር አስተባባሪ ወይዘሮ አይናለም ንጉሴ በበኩላቸው የምክክር ኮሚሽኑ ውጤታማ መሆን ለመጪው ትውልድ ጭምር አስፈላጊ መሆኑን ገልጸዋል። ውይይቱ ሀገርና ሕዝብ ያለ ችግር እንዲቀጥሉና በኢኮኖሚ የጠነከረ በማህበራዊ መስተጋብሩ የሰለጠነ ሀገር የመገንባት ሂደትን ለማፋጠን የሚያግዝ መሆኑንም ተናግረዋል።
የምክክር ኮሚሽን የውሳኔ ሀሳብ የእያንዳንዱን ዜጋ የቀጣይ እጣ ፈንታ እና የመጪውን ትውልድ እጣ ፈንታ የሚወስን ነው ብዬ አስባለሁ። በፖለቲካም፣ በኢኮኖሚም፣ በማህበራዊ መስተጋብርም። ስለዚህ እያንዳንዱ ሰው ይሄ ውሳኔ ከዚህ ምክክር በኋላ የምንደርስበት ውሳኔ ለሆነ ለሚታወቅ group ብቻ ሳይሆን አገርን እንደ ሀገር፣ ዜጋን እንደ ዜጋ ቀጥ ብሎ እንዲሄድ፣ በኢኮኖሚ የጠነከረ፣ በማህበራዊ መስተጋብሩ የሰለጠነ ፖለቲካ ስርዓት የሚዘረጋ እና ትልቅ አገር የመገንባት ሂደት ትልቁ አስኳል ተግባር ነው ብዬ ነው የማስበው።
በተካሄደው የምክክር መድረክ ላይ ሁሉም የክልል ቢሮ ኃላፊዎች፣ የወጣት፣ የሃይማኖት አባቶች፣ ሴቶችና ሌሎች የህብረተሰብ ክፍሎች መሳተፋቸው ተመልክተዋል።